እጃችንን ለትምህርተ መስቀል እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አምላክ ቅዱስ እግዚአብሔር ሆይ በቅድስናው ስፍራ እኛ ባሪያዎችን ስለሰበሰብከን እናመሰግንሃለን። የተወደዳችሁና የተከበራችሁ ውድ ኦርቶዶክሳውያን አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪ የሆነ የቅዱሳን አምላክ እግዚአብሔር ቅዱስ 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 ተብሎ በሰማያውያን መላእክት የሚመሰገን በእኛም በምድራውያን በልጆቹ ስሙ የተመሰገነ ይሁን። እንዲሁም እናቱ እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። በዚህ ቀን ድንግል ማርያምን ተማጽነው ልጇን አምልከው ይህንን ዓለም አሸንፈው የማያልፈውን ክብር የወረሱ የዕለቱ ቅዱሳን በረከት ረድኤት ከሁላችን ጋር ይሁን። እግዚአብሔር አምላካችን ቢወድና ቢፈቅድልን የምንማርበት የትምህርታችን መነሻ የሚሆነው በሰማችሁ ጊዜ አትደንግጡ፣ በሰማችሁ ጊዜ አትደንግጡ። የማርቆስ ወንጌል ምዕራፍ 13 ከቁጥር 8 ላይ ከ7 ጀምሮ የምናገኘው ኃይለ ቃል ነው። ወአመ ሰማዕክሙ አጽባይተ ወድምፀ ጸባይት ኢትደንግጡ እስመ ሀለወ ይኩን ዝንቱ፣ ይህ ይሆን ግድ ነውና በሰማችሁ ጊዜ አትደንግጡ። በማርቆስ ወንጌል በምዕራፍ 13 ቁጥር 7 ጀምሮ የምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ሳለ በቅርብ ላሉት ሁልጊዜ ከእግሩ ስር ሆነው የእጁን ታምራት የቃሉን ትምህርት ለሚሰሙ ለተመረጡ ቅዱሳን ሐዋርያት የተናገረው ነው። እንግዲህ ይህ ቃል ያስፈለገበት ለዛሬ እንደ እግዚአብሔር መልካም ፈቃድ ሰሞኑን በተለያየ መምህራን ልዩ ጉባኤ ተዘጋጅቶ ስትማማሩ ቆይታችኋል። በየጊዜው እግዚአብሔር ያስተምራል። እግዚአብሔር ሁልጊዜ መልእክት ያስተላልፋል። ልባችን ውስጥ አርፎ ቃሉ ስራ ሰርቷል። ያ የኔና የእናንተ ነው። ስለዚህ በየጊዜው እግዚአብሔር ይናገራል። ዛሬም በዚህ ሰዓት ባለን ውስን ደቂቃ እግዚአብሔር ምን ሊናገረን ፈልጎ ነው ስንል የሚሆነው ነገር ግድ የሚሆን ከሆነ የማይቀር መሆኑን አምነን ውስጣችንን ሳንረብሽ በእምነት መጽናትን ልባችንን ማጠንከርን ያ የመጣውን ነገር ተቋቁመን በእኛ ላይ ጉዳት እንዳያመጣ እርሱን ማሳለፍ ነው። የትምህርታችን ዓላማ የሚያስደነግጠንን ተቋቁመን በእምነት መጽናት። እንግዲህ አንዳንድ ጊዜ ዛሬም በዓለማችን ላይ እንደምናየው ውስጥን የሚረብሽ ድንገት ሳይነገረን የምንሰማው ድምፅ ካለ እንዳያስደነግጠን ከመሆኑ አስቀድሞ እንዲህ አይነት ድምፅ ነገ ይደረጋልና ራሳችሁን እንዳታስደነግጡ ተጠንቀቁ ይባላል። ለምሳሌ ዓመት በዓል ሲመጣ መድፍ ይተኮሳል። ከመተኮሱ አስቀድሞ ግን እንደሚተኮስ መልእክት ይተላለፋል። ምን እንዳንሆን ሰው እንዳይደነግጥ ነው። ምክንያቱም አስደንጋጭ መሆኑ ታምኖበታል። ይሄ በምድራውያን ሰዎች የሚሆን ነው። በሰማያዊው አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተነገረው ቃል ግን በሁሉም በወንጌል ላይ የሰፈረው ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን መጨረሻ ሲናገር ቅዱሳን ሐዋርያት የሚናገረው ነገር ከበዳቸውና ጌታ ሆይ ይህ መቼ ይሆናል? የመሆኑስ ምልክቱ ምንድነው? ብለው በጠየቁት ጊዜ በእንተ ኅልቀተ ዓለም ይለዋል መጽሐፉ።
በእንተ ህልቀተ ዓለም፣ የዓለም የመጨረሻው ምልክት። ስለዚህ ብዙ ምልክቶች አሉ። ነገር ግን ምልክቶቹ እናንተን ያስደነግጧቸዋል። ከመሆኑ አስቀድሞ ግን የሚያስደነግጠውን ነገር ከወዲሁ እንድታውቁት አስቀድሜ ነገርኳችሁ ይላል መጽሐፍ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ክርስቶስ ወያስሕትዎሙ ለብዙኃን፣ እኔ ኢየሱስ ክርስቶስ ነኝ፣ በስሜ ግን ይመጣሉ፣ ብዙዎችን ያስታሉ፣ የሚያስቱ ብዙዎች ይመጣሉ። ወአመ ሰማዕክሙ አጥባይተ ወድምፀ ጸባኢት ኢትደንግጡ እስመ ሀለወ ይኩን ዝንቱ። ይህን በሰማችሁ ጊዜ አትደንግጡ። የምንሰማው ዜና ምን እንደሆነ ይነግረናል። በዛን ጊዜ እነሆ ጦርንና የጦርን ወሬ ትሰማላችሁ ይላል። ምንና ምንን? ጦርንም የጦርንም ወሬ ትሰማላችሁ። በሰማችሁ ጊዜ ምን አትበሉ አለ? አትደንግጡ። ምናልባት ይህን ስንል እኛ ጋር የጥይቱ ድምፅ የመትረየሱ ድምፅ ስለሌለ የድንጋጤውን ሁኔታ አላየነውም። በዚያ በእሳት ወላፈን ያሉ ግን ሌሊት እንቅልፍ የላቸውም፣ ሌሊት ሰላም የላቸውም። ቀያቸውን መንደራቸውን ለቀው በጭንቀት ላይ ነው ያሉት። ቀኑ ጨልሞባቸዋል፣ ሜዳው ገደል ሆኖባቸዋል። የሚይዙትን የሚጨብጡትን አጥተዋል። በድንጋጤ ውስጥ ነው ያሉ ወገኖቻችን። እግዚአብሔር በዚህ ቃል እኛ በሰማነው እነሱን በሕሊና እግዚአብሔር ያጽናቸው። በሰማችሁ ጊዜ አትደንግጡ። ወባቱ አኮ ሶቢሃ ዘይሃልቅ ኖ በዚህ ብቻ የሚያቆም የሚያበቃ አይደለም። እነሆ ወይትነሣ ሕዝብ ዲበ ሕዝብ ወነገሥት ላዕለ ነገሥት ወይከውን ድልቅልቅ በበብሔሩ ወይመጽእ ረሃብ ውስተ ዝንቱ ቀዳሚሁ ለጻዕር። ይህ የምጥ መጀመሪያው ነው አለ። የሚሆነውን የሚያስደነግጠውን ከተናገረ በኋላ ይህ የምጥ መጀመሪያ ነው፣ የምጡ ምልክት ነው። ምጡ ላይ ሲሆን ደግሞ ራሱን የቻለ የምጡ የራሱ ጭንቀት አለ። ምጡ ከመምጣቱ በፊት ጭንቀት አለ፣ በምጥ ሰዓትም ጭንቀት አለ። ስለዚህ እነሆ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ወይከውን ድልቅልቅ በበብሔሩ፣ በየሀገሩ የምድር መነዋወጥ ይሆናል። ረሃብ ቸነፈር ይሆናል። ወዝንቱ ቀዳሚሁ ለጻዕር፣ ይህ የምጥ መጀመሪያ ነው አለ። የምን መጀመሪያ? የምጥ። ስለ ምጥ እናቶች ይናገሩ። ምጥ ያለ ጊዜው የሚያስጨንቅ እንደሆነ ሜዳው ይጠባል፣ ሰማዩ ይርቃል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም የምታስተናግደውን አስቀድሞ በዚህ ወንጌል ላይ በማቴዎስም በማርቆስም በሉቃስም በሦስቱ ወንጌል ላይ ይህንን ኃይለ ቃል እናገኘዋለን። ነገር ግን ሳንደነግጥ የመደንገጡ ተቃራኒ መጽናት ነው። በሃይማኖት እንድንጸና በተዋሕዶ ሃይማኖታችን ጠንክረን ልባችን አጽንተን በነበርንበት ጠንክረን ለእኛ የሰጠንን ተስፋ እንድናገኝ በነበርንበት መጠንከር ነው። ይህ ሊሆን ግድ ነው ይላል። ሊሆን ግድ የሆነውን ነገር አይሆን ለምን ሆነ ማለት አንችልም። እንደሚሆን በእግዚአብሔር የተነገረ አይቀርም። እንኳን በእግዚአብሔር የተነገረ የእግዚአብሔር ሰዎች በሆኑ በእውነተኞቹ ደጋጎች አባቶች የተነገረው እንኳን አልቀረም። በብሉይ ኪዳን ከነበሩት ታላላቅ አበይተ ነቢያት መካከል በዘመኑ ከእግዚአብሔር የሚመጣው መከራና መቅሰፍት ለኤርምያስ ተገልጾ እግዚአብሔር ሕዝቡን ከመቅጣቱ በፊት እግዚአብሔር ይናገራል። አባት ልጁን ሳይናገር አይቀጣም።
ተው ይላል። ልጁን ለመቅጣት መጀመሪያ ያስጠነቅቃል። በእስራኤል ዘመን ሕዝበ እስራኤልን የሚያስተምረው ኤርምያስ እግዚአብሔር በምድር ላይ የሚያደርገውን ሲናገር በኤርምያስ ላይ ይስቁ ይሳለቁ ነበረ። ኤርምያስ ታዲያ በዛን ጊዜ በምድር ላይ ስለሚሆነው ነገር ሲናገር፣ ምድር ስለምታስተናግደው ነገር ሲናገር፣ እነሆ ጎበዞቻችሁ በሰይፍ ይሞታሉ፣ ወንዶች ሴቶች ልጆቻችሁ በረሃብ ይሞታሉ፣ ክፉ ነገር አመጣባችኋለሁ፣ ማንም ከእርሱ የሚቀር የለም ይላል እግዚአብሔር አለ ኤርምያስ። ይህንን እውነተኛው ኤርምያስ ሲናገር ከንጉሱ ስር ደግሞ ጠጋ ብለው የሐሰት ወሬ የሚናገሩ ነበሩ። ይህ ቀባጣሪ ኤርምያስ መዓት ይናገርብናል፣ ያሟርትብናል፣ የማይሆነውን ይሆናል እያለ ብለው ኤርምያስን ይከሱት ነበረ። ኤርምያስ ከእግዚአብሔር ተነግሮት ነው፣ ከየትም አፍልቆት አልነበረም። ነገር ግን ኤርምያስ እንደ ሐሰተኛ፣ በዘመኑ የነበሩት ነቢያተ ሐሰት እንደ እውነተኛ ሆነው ሕዝቡም እንዳይዘጋጅ ከንጉሱ ጀምሮ ሁሉም ከእግዚአብሔር ራቁ ይላል። ከማን ራቁ? አሁንም ይህ ነው የሆነው። ውሸተኞች በዙ፣ እውነተኞች ተደበቁ። ጥቂት እውነተኞች የተናገሩትን አልሰማን አልናቸው። ከመሆኑ አስቀድሞ ከ3 ዓመት በፊት ነገሩን አልሰማናቸው። መጽሐፉ ነገረን አልሰማንም። ውሸተኞቹ በዙ። ነገር ግን አሁን ላይ መከራው እንደ እግር እሳት ሲለበልበን የተናገሩት እውነት ነው ማለት ጀመርን። ምን ያደርጋል እውነት ነው ብንል፣ ስለሆነው ነገር ማምለጥ ብንችል፣ መከራው ሳያገኘን ሞት ሳይመጣ አንድም ሰው ሳይሞት ቢሆን ኖሮ እንዴት ደስ ይል ነበረ ሰምተን ቢሆን። ስለዚህ ኤርምያስ እንደተናገረው እነሆ በክፉ ሞት ይሞታሉ ይላል እግዚአብሔር አለ። እነሆ ሰዎች በክፉ ሞት ይሞታሉ፣ አይለቀስላቸውም፣ አይቀበሩም፣ በመሬት ላይ እንደ ጉድፍ ይሆናሉ፣ በሰይፍና በረሃብ ይጠፋሉ፣ ሬሳቸውም ለሰማይ ወፎችና ለምድር አራዊት መብል ይሆናሉ። ትንቢተ ኤርምያስ ምዕራፍ 16 ቁጥር 4 ላይ ይህ ቃል ኤርምያስ የተናገረው በወቅቱ ለነበሩት እስራኤላውያን ሆኗል። ስጋቸውን ቀባሪ አጥተው አሞራ በልቷቸዋል። በስደት በመከራ በረሃብ ኖረዋል። ፋርስ ባቢሎን ወርደዋል። የኤርምያስን ቃል ባልሰሙት ሐሰተኞቹም እውነቱን ደብቀው በሐሰት ሲናገሩ የነበሩ በመከራ ጊዜ እውነቱን አውቀውታል። ነገር ግን ከመከራውና ከመቅሰፍቱ ግን ማምለጥ አልቻሉም ይላል። ፋርስ ባቢሎን ወረዱ። በዛን ጊዜ በኤርምያስ ዘመን ታዲያ ኤርምያስ ሲናገር ሁለት ብላቴኖች የኤርምያስን ቃል እየሰሙ የታርእየነ ሙስና ለኢየሩሳሌም፣ በኤርምያስ አንደበት የተነገረውን እግዚአብሔር ሆይ በዓይናችን አታሳየን አሉ። በምናችን? በዓይናችን አታሳየን፣ ስደትን አታሳየን፣ ረሃብን አታሳየን፣ መፈናቀልን አታሳየን፣ የእስራኤልን ጥፋት የሀገራችንን መውደም አታሳየን አሉ። ኤርምያስ ሲናገር መምህራቸው ነው ባሮክና አቤሜሌክ። ነገር ግን ይሆን ዘንድ ግድ ነውና ምን አትበሉ፣ ርዕሳችን በሰማችሁ ጊዜ ምን አትበሉ፣ አትደንግጡ። ስለዚህ እግዚአብሔር ያለው አይቀርምና መከራው መቅሰፍቱ መጣ፣ ስደቱ መጣ፣ ጠላት መጣ፣ ከተማዋ ተወረረች፣ ሞት ከበባቸው፣ ጭንቀት ከበባቸው። እነዚያ የሚጸልዩትን ሰዎች እግዚአብሔር ሰወረ። እንዳይርባቸው እግዚአብሔር ሰወረ። በተኙበት እንደ እንቅልፍ አድርጎ እንዲያልፍላቸው 66 ዓመት መከራ ወገኖቼ፣ እንኳን 66 ዓመት አንድ ዓመት ምን ያህል እንደሚከብድ፣ ወሩ እንዴት እንደሚረዝምብን፣ ከመስከረም ጀምሮ ይሄ ጥቅምት ወርማ እንዴት ነው የረዘመብን። እንኳን ዓመታቱ ወራቱ ይከብዳል፣ ቀኖቹ ይከብዳሉ።
የሰላም ዘመን ሲሆን እንጂ ቀኑ የማይታወቀው የመከራ ወር እኮ ቀኖቹም ሰዓቶቹም ይከብዳሉ። ሌሊቱ አይነጋም፣ ቀኑም አይመሽም ወገኖች። በዛን ዘመን ታዲያ እነዚህ ብላቴኖችን እግዚአብሔር የማዳኑ ጥበቡ ብዙ ነውና ባሮክን በመቃብረ ነገሥት እንዲተኛ፣ አቤሜሌክን በጫካ ውስጥ እንዲተኛ እግዚአብሔር አደረገ ይላል። አያችሁ፣ መከራው መጥቷል። ሁለቱን ግን እንዲያንቀላፉ አደረገ። አንደኛውን በመቃብር ውስጥ እግዚአብሔር ሸሸገው፣ አንደኛውን በጫካ ውስጥ እንዲተኛ አደረገ። በዛች ሌሊት እስራኤል ተማርከው ምስጋና ከሚያቀርቡባት ኢየሩሳሌም፣ በገና ከሚደረድሩባት ከኢየሩሳሌም ፋርስ ባቢሎን ተሰደው ወረዱ። ነጻነት ከሌለበት እንደ ልባቸው አምልኮት ከማይፈጽሙባት ምድር ላይ ወረዱ። ከመውረዳቸው ግን ማን ተናግሮ ነበር? በፊት እግዚአብሔር ተናግሮ ነበረ። ኤርምያስም አብሮ ተቀላቅሎ ወረደ። ስለምን? ንጹሕ ኤርምያስ እውነተኞቹ ተቀላቅለው መከራ ደረሰባቸው። አብሮ መከራ ተቀላቅለው ለምን መከራው አገኛቸው? ለምንስ ኤርምያስ አብሮ ወረደ? እነ ዕዝራስ ሌሎቹስ እግዚአብሔርን ተስፋ አድርገው የነበሩት ከኃጢአተኞቹ ጋር ተቀላቅለው በባዕድ አገር ወደ ፋርስ ባቢሎን መከራ ለምን ደረሰባቸው ብንል ለእውነተኞቹ ክብር ሊሆናቸው፣ አንድም ለእነዚያ አስተማሪ እንዲሆኑ ተስፋ ቆርጠው ጭራሹን እንዳይጠፉ በተስፋ እንዲኖሩ ለነዚህ ለእውነተኞቹ ክብርና በረከት እንዲሆናቸው፣ ለእነዚያ ደግሞ መሪ አስተማሪ እንዲሆኑ ተስፋ ቆርጠው እስከ ዘላለሙ እንዳይጠፉ አስተማሪ እንዲሆኑ አብረው ተማርከው ወረዱ ይላል። ዛሬም እውነተኞች መከራ ያገኛቸው ብዙዎች ክርስቲያኖች አሉ። እግዚአብሔር ባሉበት ያጽናቸው። ታዲያ ከ66 ዓመት በኋላ እግዚአብሔር እነዚያን ከተኙበት ቀስቅሶ ተነሱ አላቸው። ተነሱ። እነዚያ ተነስተው ነው እንደገና የመከራውን ዘመን ምን ያህል እንደቀረው ቆመው የጸለዩት፣ ሱባኤ ይዘው ያወቁት። በጥቅሉ 70 ዓመት አንድ ላይ 4 ዓመት ነቅተው ተነስተው 4 ዓመት ሱባኤ ይዘው ጸለዩ። መከራው አለፈ፣ ወደ ሀገራቸው ተመለሱ። ነገር ግን ይሆን ዘንድ ግድ ነውና ኤርምያስ የተናገረው ቃል አልቀረም ነው የሚለው። ስለዚህ ዛሬም በዘመናችን በክፉ ሞት የሞቱ፣ በረሃብ የሞቱ፣ በመንገድ ላይ በውሃ ጥም የሞቱ፣ በጦርነቱ የሞቱ፣ ምንም የማያውቁ ሕፃናት፣ ምንም የማያውቁ አረጋውያን፣ ምንም የማያውቁ ነፍሰ ጡሮች ምን እንዳለ ኤርምያስ እንደሰማችሁት እነሆ የሚቀብራቸው የለም፣ በመሬት ላይ እንደ ጉድፍ ይሆናሉ። እነሆ ሬሳቸው ለሰማይ ወፉና ለምድር አራዊት ምግብ ይሆናሉ። አሁን ሳውት ቀባሪ ያጣ ስንት ወገን አለን በኢትዮጵያ ምድር ላይ። በሜዳ ላይ አሞራ የሚበላው ቀባሪ ያጣ ወገናችን። ይህንን አይታችሁ ለራሳችሁ ተጠንቀቁ ይላል መጽሐፍ ቅዱስ። በሆነው ነገር ሳንደነግጥ እንደሚመጣው ቀን በሚመጣው ነገር ላይ ሳናማርር ራሳችንን ተዘጋጅተን እንድንጠብቅ የሚያስረዳን ነው። ኤርምያስ የመከራን ጽኑነት ሲናገር በሰቆቃወ ኤርምያስ ምዕራፍ 4 ቁጥር 9 ላይ በሞት የሞቱ በሰይፍ የሞቱ በረሃብ ከሞቱት ይሻላሉ ይላል። ሞት ሞት ነው አይደል? ግን ሁለቱም ሞት ነው። በረሃብ መሞት እና በሰይፍ መሞትን ኤርምያስ ሲያወዳድር በሰይፍ የሞቱ የተሻለ ሞት ነው ይላል። ለምንድን ነው? ሁለቱም መሞት ነው፣ ሕይወት አይደለም። ኤርምያስ ሲናገር በሰይፍ የሞቱት በረሃብ ከሞቱት ይሻላሉ። ለምንድን ነው? ሰይፍ ወዲያው ይገላገላል። ጦርነት ወዲያው ነፍስ አትሰቃይ ይገላገላል። ረሃብ ግን አጥንታችን ገጦ ዓይናችን ፈጦ ውሃ ጥም እያረረብን ጉሮሯችን ደርቆ አጥረን ተጨንቀን ነውና አሁንም በረሃብ ከመሞት እግዚአብሔር ይሰውረን። በምድራችን ላይ በረሃብ ውስጥ ያሉ ወገኖች ስላሉ እናት ለልጇ የምትሰጠው ፍራሽ ዳቦ ቆራሽ ዳቦ አጣለች። በአሁኑ ሰዓት ጤፋቸውን አጭደው እህላቸውን ሰብስበው ጎተራቸውን ሞልተው የዓመት ቀለባቸውን አትርፈው ለገበያ የሚያቀርቡ ገበሬዎች ከተሜውን ነጭ ጤፍ፣ ጥቁር ጤፍ፣ ስንዴ፣ ባቄላ በገበያ ሄዶ እንዲሸምት የሚያደርገው ገበሬ ዛሬ ለራሱ በመረብ ምጣድ የሚቆላው ጥሬ አጥቶ በረሃብ አለንጋ እየተቆላ ነው። በቤቱ እህል ሞልቶ ጎተራውን ሞልቶ ለገበያ የሚያቀርበው ገበሬ ዛሬ ግንባር ላይ ጦርነት ላይ ነው ያለው። እግዚአብሔር አምላክ ይህንን በቃ ይበለን። ስለዚህ ይህንን ሁሉ አይተን ለራሳችን እንድንጠነቀቅ ነው። አሁን የመከራ ዘመን ላይ ነው ያለነው። የጭንቅ ዘመን ላይ ነው ያለነው። የችግር ዘመን ላይ ነው ያለነው። ይህንን ችግርና ይህንን መከራ እግዚአብሔር ያሳልፈን ዘንድ እርስ በርሳቸው እንዲህ ተባባሉ ይላል መጽሐፍ ቅዱስ። አሁን ራሳችን የምናይበት ዘመን ያድርግልን። አሁን ራሳችን የምናይበት ነው። ዘፍጥረት ምዕራፍ 42 ቁጥር 1 ላይ እርስ በርሳቸው እንዲህ ተባባሉ፣ በእውነት በድለናል አሉ። የአንድ አባት ልጆች በወንድማቸው ላይ ስላደረጉት በደል ሲነጋገሩ ነው። የያዕቆብ ልጆች በዮሴፍ ላይ ስላደረጉት ምን አሉ? እርስ በርሳቸው በእውነት በወንድማችን ላይ በድለናል አሉ። አሁን እኮ በድያለሁ የሚል ጠፋ። ሁሉም ከሳሽ ሆነ። ሁሉም ከሳሽ። ለዚህ እኔም አለሁበት፣ እኔም ኃጢአተኛ ነኝ፣ እኔም በደለኛ ነኝ፣ እኔም በዚህ ስህተት ውስጥ አለሁበት የሚል ጠፋ። እነዚህ ወንድማማቾች መከራው ካገኛቸው በኋላ በወንድማቸው እጅ ላይ ከወደቁ በኋላ ምን አሉ? እርስ በርሳቸው እንዲህ ተባባሉ፣ በእውነት ወንድማችን በድለናልና ስለዚህ መከራ መጣብን አለው። ይህ ምን መጣብን? ይህ መከራ መጣብን። ኢትዮጵያ ሀገረ እግዚአብሔር በሕይወት ዘመኗ ሆኖባት የማያውቅ መቼም በጀግኖች አባቶቻችን ያሳለፈችውን ዘመን በታሪክም ሆኖ የማያውቀው ይህ የሆነብን በማን መከራና በደል ነው? በራሳችን ነው። እግዚአብሔር ምን አጎደለብን? ዓለም ላይ የሆነው ነገር እኛ ጋር ምን ሆነን? ክረምቱን አስቀረብን፣ አየሩ ተዛባብን፣ ተፈጥሮ ተቃወመን፣ የውጭ ጠላት ደፈረን፣ የውጭ ጠላት አንበረከከን፣ የውጭ ጠላት አቅም አንሶን ተማረክን። በየትኛው ነው? በራሳችን ሰይጣን በዘራብን ምድራችን ላይ በመካከላችን ክፋትን፣ ጭካኔን ጠላት ዲያብሎስ ዘርቶ ሁላችንም በድለናል እንዳሉ በደለኞች መሆናችን እንድናምን እግዚአብሔር ይርዳን። ስለዚህ በድለናልና ስለዚህ መከራ መጣብን። እውነት ነው። በአሁን ላይ የምናየው መከራ ሁላችንም ቢሆን የይቅርታ ልብ በማጣት ነው። ከመሆኑ አስቀድሞ ጥፋት ከመምጣቱ አስቀድሞ እግዚአብሔር ተናግሯል። ምን ያህል አስከፊ እንደሆነ፣ ረሃብ እንደሚመጣ፣ ጦርነት እንደሚመጣ፣ መፈናቀሉ እንደሚመጣ፣ ችግሩ እንደሚመጣ እግዚአብሔር ባይነግረን ኖሮ እንደው ምን አለ እግዚአብሔር ጨከነብን እንላለን። ነግሮናል። የተናገሩትም ደግሞ በምድር ላይ እንዳይቀር በሚዲያው ሳይቀር በተለያየው በሞባይላችን ሳይቀር ተላልፏል። ግን ውሸት መሰለን። እንደ ኤርምያስ ዘመን እንደነበሩ ሰዎች መከራ ውስጥ ገብተን የመከራውን ገፈት እየቀመስን ነው። አሁን ይህ መከራ ውስጥ ሆነን መከራውን እንድናልፍ እግዚአብሔር ይፍቀድልን። ነህምያን ምዕራፍ 9 ቁጥር 37 ስንመለከት እኛ በጽኑ መከራ ላይ ነን ይላል። በምን መከራ ላይ? በጽኑ መከራ ላይ፣ በሚያስደነግጥ መከራ ላይ፣ ተስፋ በሚያስቆርጥ መከራ ላይ። ሁልጊዜ ከቤት ገብታችሁ ቴሌቪዥናችንን ስንከፍት የምንሰማው የሚያስደነግጥ እንጂ የሚያጽናና ነገር አንሰማም። ተስፋ የሚያስቆርጥ እንጂ ሕይወትን የሚያለመልም የነገን ተስፋን የሚናገር አንሰማም። ሞባይላችን ላይ የምናየው እንዲሁ ነው። ስለዚህ ይህንን ክፉ ዘመን እግዚአብሔር እንዲያሳልፈን ሁላችንም በሃይማኖት መጽናትን እግዚአብሔር ያድለን።
ነቢየ እግዚአብሔር ቅዱስ ዳዊት በመከራ ቀን ጥራኝ ይላል። በምን ቀን? አሁን የምን ቀን ነው? የመከራ ቀን፣ የጭንቅ ቀን ነው። ተስፋ የሚያስቆርጥ ቀን ነው። የሰው ልጅ ጠዋት ወጥቶ ለማታ ሕይወቱ የማይገኝበት ቀን ነው። አንድ ቤተሰብ ውስጥ ሙሉን ሞት ሲገባ ቀባሪ ለቀባሪ እንኳን ቤተሰብ ሳይቀር እያየን ነው። ስለዚህ በዚህ ጽኑ መከራ ውስጥ በመከራ ቀን ጥራኝ ያለውን እግዚአብሔር እንድንጠራ፣ በሆነው ነገር ሁሉ ሳንደናገጥ በሃይማኖት እንድንጸና እግዚአብሔር ይናገራል። በመዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ ይላል። በምን ቀን? በመከራ ቀን። እውነት ነው። በመከራ ቀን ብንጠራው ቸል የማይለን እግዚአብሔር ብቻ ነው። ወዳጆች ያልናቸው በመከራ ቀን ፊታቸውን ገሸሽ ያደርጋሉ። ይረዱናል ያልናቸው፣ ያግዙናል ያልናቸው ፊታቸውን ያዞራሉ። በመከራ ቀን መሸሸጊያ መጠጊያ ማን ብቻ ነው? እግዚአብሔር ብቻ ነው። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል። እውነት ነው። እግዚአብሔር ያከብራል፣ ሰው ያዋርዳል። እግዚአብሔር ከፍ ያደርጋል፣ ሰው ይጥላል፣ እግዚአብሔር ደግሞ ይጠግናል። ስለዚህ የሚያስደነግጠውን ሁልጊዜ ብንሰማም ሳንደነግጥ በሰማችሁ ጊዜ አትደንግጡ፣ የጦርና ጦርን በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነው፣ የጸና ይድናል ነው። ምን ያለ? በዚህ ዘመን በሃይማኖት መጽናትን ፍርሃትሰ መቅሰፍት ባቲ መጠራጠር አያስፈልግም፣ መወላወል አያስፈልግም። በሃይማኖት መጽናት፣ በጾም በጸሎት መጽናት፣ በቤቱ መገኘት ያስፈልገናል በአሁኑ ሰዓት። ስለዚህም ነው ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። የዘመኑ ዕድሜ 70 ቢበዛም 80 ነው፣ ቀሪው ግን መከራና ሕማም ነው። ስለዚህ በዚህ በቀሪው ዘመናችን ወደ ቤቱ በመግባት ለሥጋ ወደሙ ያልበቃ ለሥጋ ወደሙ በመብቃት ንስሐ በመግባት በገዛ በደላችን እንዳንጠፋ በደላችንን ይቅር በለን ብለን በፊቱ ጠዋት ማታ እግዚአብሔርን መማፀን ግድ ይለናል። እናልፈዋለን፣ የማናልፈው የለም እግዚአብሔርን ይዘን። ኢዮብ ያን ሁሉ መከራ አልፎታል። ለዘላለም ታሸንፈዋለህ እርሱም ያልፋል ይላል ኢዮብ ሲናገር። መከራውን ያለፈው፣ 10 ልጆቹን የቀበረው፣ በሕይወቱ የተወራረደው ኢዮብ ሲናገር ኢዮብ 14 ቁጥር 20 ላይ ለዘላለም ታሸንፈዋለህ እርሱም ያልፋል ይላል። እውነት ነው። ይህ ቀን ይለፍልን። ይህ የከበደው ወራት፣ ይህ የከበደው ዘመን እውነት ነው። ስንጠብቀው ክፉ ዘመን 14ቱ እንደሆነ ነግረውናል አባቶቻችን። እውነት ይህን የከፋውን የከበደንን ዘመን እግዚአብሔር ያቀልል ያሳልፍልን። ስለዚህ በዚህ በከፋው ዘመን ደግሞ የጸና የተባረከ ነው ይላል ያዕቆብ ሲናገር። የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። አሁን ይሄ አንዱም እውነተኞች የሚታዩበት፣ የእግዚአብሔር ሰዎች የሚመረጡበት፣ ጨካኞች እጃቸውን የሰበሰቡበት፣ የዓመት ቀለባቸውን ለራሳቸው ብቻ የዘገቡ፣ የሌላቸው ደግሞ ያላቸውን ተካፍለው እንደዛች እንደመበለት እንደ ኤልያስ ዘመን ዛሬ በልተን ነገ እንሞት፣ ያለችንን ተካፍለን እኔም አንተም በልተናት እንሞት የሚሉ ሰዎች የሚመረጡበት ዘመን ነው ዛሬ። ብዙዎች እያላቸው እጃቸው ተቆልፏል። ብዙዎች እያላቸው እጃቸው ተሰብስቧል። ወገናቸው በቀን አንድ ዳቦ፣ ወገናችን አንድ ዳቦ ናፍቆት፣ እኔና እናንተ በቆሻሻ ላይ የሚጣል ለሁለት ለሶስት ሰው የሚመገቡትን ያክል አትርፈን ልንጥል እንችላለን። በእናንተ ሌሎቹን ነው ቤተ ክርስቲያን ትናገራለች። ስለዚህ በዚህ ዘመን ያለውን አካፍሎ የሚኖር የሚታይበት ነው። ከቁርሱ ላይ፣ ከምሳው ላይ፣ ከራቱ ላይ ከፍሎ ዛሬ ተርቤ ኋላ ብጠግብ፣ ዛሬ ከሐዘንተኞች ጋር ሐዘኔን ተካፍዬ ኋላ ብደሰት ይሻለኛል ብሎ ወንጌሉን ቃል የሚፈጽሙ የሚመረጡበት ቀን ነው። ዛሬ የሚራቡ ብፁዓን ናቸው፣ ኋላ ይጠግባሉና። ከወገኔ ጋር ልራብ፣ ከተራቡት ጋር ልራብ ብሎ ያለውን የሚያካፍል፣ አንድ እንጀራውን ለሁለት አድርጎ የሚበላ የሚመረጡበት የሚታዩበት ዘመን ነውና ይህን የምናደርግ ሰዎች እናልፋለን። ለዚህ ነው በፈተና የሚጸና የተባረከ ነው። ይህ የፈተና ዘመን ነው፣ የመከራ ዘመን ነው። በፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላሉ። የሕይወት አክሊል ከመከራ በኋላ ነው። ፈተናውን ከቻልን ከተቋቋምን በኋላ ነው። ስለዚህ በፈተና ጸንተን ከተባረኩ ሰዎች ተመርጠን ከፈተናው በኋላ ለሚወዱት ተስፋውን ስለ እርሱ የሰጣቸውን የሕይወትን አክሊል ከሚቀበሉ ሰዎች እንድንመደብ ዛሬ ያለችንን ልናካፍል ያስፈልገናል። በመከራ ቀን ጥራኝ አድንሃለሁ። እግዚአብሔር በመከራ ቀን የተራቡትን ይመለከታል፣ የሚሰጡንም ይመለከታልና በዚህ ዘመን የጌታ የአብርሃም አምላክ ሆይ እግዚአብሔር ሆይ እለምንሃለሁ እንዳለ ዛሬ ልመናችን ወደ እግዚአብሔር ይሁን። እግዚአብሔር ልመናችንን ይስማ። እርሱን ተጠግተን መንገዳችንን አቃንቶልን የማታልፈዋን ክብር እንድንወርስ የቅዱሳን አምላክ እግዚአብሔር እርሱ ቸር ነውና የቸርነቱን ሥራ ይስራልን። በማርቆስ ወንጌል የተነገረው ቃል ሳያስደነግጠን እንደ ጴጥሮስ እንደተናገረው ሁላችሁም በአንድ ልብ ሁኑ ይላል። አንድ ልብ ሁኑ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ሁላችሁም በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉት ይላል። የሌላው መከራ፣ እሳቱ ላይ ያሉ ወገኖቻችን መከራ፣ ረሃቡ ላይ ያሉ የወገኖቻችን መከራ፣ በቀን አንድ እንጀራ አይደለም አንድ ዳቦ ማግኘት ያልቻሉ የወገኖቻችን መከራ፣ የእነሱ መከራ የእኛ መከራ እንደሆነ በማሰብ ሁላችሁም በአንድ ልብ ሁኑ ይላል። የሌላው መከራ ለእናንተ እንደሚሆን አድርጉት። እኛ ምናልባት መሃል ሆነን ሊሆን ይችላል። እነሱ ዳር ሆነው እሳቱ ለብልቧቸዋል፣ ጦርነቱ ለብልቧቸዋል፣ ረሃቡ ለብልቧቸዋል፣ ብርዱ ቤታቸውን አጥተው እኛ ቤታችንን ዘግተን አንሶላ አንጥፈን ከላይ comfort ያለው ብርድ ልብስ ደራርበን ተኝተን አልሞቀንም። ትላንትና ጥሩ አልጋ ላይ ይተኙ የነበሩ ሜዳ ላይ ፈሰዋል። አንድ ሸራ ናፍቋቸው ብርዱ ተፈራርቆባቸዋል። ያውም የጥቅምት ብርድ። እግዚአብሔር እርሱ ያጽናቸው እንጂ ከባድ እኮ ነው፣ ለማየት የሚከብድ ነው። እዚህ ደብረ ብርሃን ላይ እዚህ አፋችን ላይ ቤታቸው ፈርሶ ንብረታቸው ጠፍቶ በየመንደሩ እሬ እንጀራ ያለ እያሉ እየዞሩ ነው። ትላንትና በቤታቸው ቆርሰው አንድ እንጀራ ይሰጡ የነበሩ ሰዎች ዛሬ ቁራሽ እንጀራ እየለመኑ ነው። ከእንዲህ እግዚአብሔር ይሰውረን። ስለዚህ እነዚህን ነው በአንድ ልብ ልናስባቸው የሚያስፈልገን። ስለዚህ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና ከእንግዲህ እንደ ባለ አእምሮ አስቡ፣ እንደ ባለ አእምሮ አስቡ። አሁን የምናስብበት ዘመን ቆም ብለን የምናስብበት፣ ራሳችንን የምናይበት። ሐዋርያው ቅዱስ ጴጥሮስ በዚሁ መልእክቱ ላይ አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገሩ ሁሉ መጨረሻ ቀርቧል አለ። የተነገረው ሁሉ ተፈጽሟል። አንዳችም ከተነገረው የጎደለ ነገር የለም። ሁሉ ሆኗል። ነገር ግን አሁን ሁላችንም ቆም ብለን የምናስብበት፣ ትላንትና ክፋትን ያሰብን ሰዎች፣ መለያየትን ያሰብን ሰዎች፣ መጨካከን ውስጥ ሕይወት ውስጥ ያለን ሰዎች አሁን በአንድ ልብ ለወገናችን ልናስብ ያስፈልጋል። ለሀገራችን ልናስብ ያስፈልጋል። ለቤተ ክርስቲያናችን ልናስብ ያስፈልጋል። የነገር ሁሉ መጨረሻ ቀርቧል። የንስሐ ጊዜ መሆኑን ልናስብ ያስፈልጋል። ይዘግቡ ለዘየአእምሮ፣ ለማያውቁት ይሰበስባሉ። ያስኩት ለኔ እኖርበታለሁ፣ በሰራሁበት ቤት እኖርበታለሁ ብለን ልናስብ ያስፈልጋል። ይሄ ያስኩት ሀብት ንብረቴን እጠቀምበታለሁ ብለን ልናስብ ያስፈልጋል። ቆም የምንልበት፣ ራሳችን የምንመዝንበት፣ በወዴት እንደወደቀ አስብ ይላል። በወዴት እንዳለን የምናስብበት ጊዜ ነው። የሚያስጨንቀውን ዘመን እኛ ላይ ደርሷል። የተነገረው ትንቢት ሁሉ ተፈጽሟል።
ረሃቡም ነው፣ ረሃቡም መጥቷል። በረሃቡ በጥጋቡ ወራት ጥጋብ የሚጀምረው ከህዳር ነው። ረሃቡ ግን የጀመረው ከጥቅምት ነው። ብዙዎቹ ረሃብ ላይ ናቸው፣ ችግር ላይ ናቸው ያሉት። አሁን ትልቁ ጉዳት ደግሞ የተዘራው እንኳን በአግባቡ ካልተሰበሰበ ዝናብ መጥቶ ካበላሸው ሁለተኛው ትልቁ ጥፋት ያ ነው። እግዚአብሔር የበቀለውን እግዚአብሔር እኮ ሲክሰን በብዙ መልኩ ነው የካሰን፣ እኛ አላወቅንበትም። በጥቂት ቦታ ላይ የተዘራው ጤፍ ተኝቷል። ጥቂት ዝናብ ጠብ ካለበት ግን አይነሳም ካልተሰበሰበ። እግዚአብሔር በረሃብ እንዳይቀጣን አባክህ ጌታ ሆይ ረሃብን አታሳየን። ጥፋቱን አየን፣ እሳቱን አየን። እንደ ባሮክ እንደ አቤሜሌክ የኢትዮጵያን ጥፋት አታሳየን ብለን ስንጸልይም አይተነዋል። ራሳችን እግራችን ላይ አልደረሰም እንጂ ዳሩ ላይ ደርሶ እያየነው ነው። ወገኖቻችን እንደ ቅጠል ሲረግፉ እያየን ነው። ታላላቅ ተስፋ የምናደርጋቸው ገዳሞች ተዘግተው እያየን ነው። ታላቁን የፍልሰታ ጾም አንዱ ነኤ ሳትባል ሳትጸለይ የእመቤታችን ሱባኤ የተቋረጠበት ዘመን ያየነው። ከዚህ በላይ ምን የሚያሳዝን መከራ አለ? ይህን ሁሉ መከራ አይተን እንኳን አሁን ቆም ብለን ራሳችንን ያላሰብንበት ዘመን ነው። ስለዚህ ነው ዳሩ ግን የነገር ሁሉ መጨረሻ ነው ቀርቧልና ከእንግዲህ እንደ ባለ አእምሮ ይላል አስቡ። ባለ አእምሮ አስቡ ሲል ባለ አእምሮ የዛሬውን ሳይሆን የነገውን ነው የሚያስበው። ዛሬ መብላቱን ሳይሆን ዛሬ ተርቦ ነገ የሚያገኘውን ነው። ዛሬ መልበሱን ሳይሆን ዛሬ ተራቁቶ ነገ በእግዚአብሔር የሚሰጠውን ልብስ ነው። እናንተ የአባቴ ብሩካን ኑ ወደ እኔ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር መጥታችሁ ጠይቃችሁኛል፣ ጎብኝታችሁኛል፣ እንግዳ ብሆን ተቀብላችሁኛል። ዛሬ የሚቀበላቸው ወገን አጥተው ሜዳ ላይ ያሉ ወገኖች አሉ። መቀየሪያ ልብስ ያጡ፣ ልብሳቸው ተቃጥሎባቸው መቀየሪያ ልብስ አጥተው ራቁታቸውን ያሉ ወገኖች አሉ። በዚህ ቃል ነገ እንዳንወቀስ ይህንን ቃል ልንፈጽም ያስፈልጋል ወገኖች። እንግዲህ እስከ ዛሬም በተለያየ መንገድ ተምረናል። ዛሬ ግን በዚህ ቃል እግዚአብሔር ይናገራል። እግዚአብሔር የተናገረው ቃል እንድንተገብረው እንድንፈጽመው ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል አለ። እውነት ነው። ከቤት ጀምሯል። ቤተ መቅደሱ ተዘግቷል። አገልግሎት ተቋርጧል። ብዙ በሰሜኑ እንደምታዩት ነው። ስለዚህም በማይታዘዙት መጨረሻቸው ምን ይሆን ይላል መጽሐፍ ቅዱስ። ለእያንዳንዱ ዋጋ እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ ዋጋ የሚከፍል እግዚአብሔር አለ። በማይታዘዙትም ላይ ይፈርዳል። በጨካኞቹም ላይ እግዚአብሔር ይፈርዳል። የወንጌሉን ቃል በማይሰሙትም ላይ እግዚአብሔር ይፈርዳል። መጨረሻቸው ምን ይሆን ይላል። በመጨረሻው ዘመን ራስ ወዳዶች እንደሚነሱ፣ ራስ ወዳዶች ደግሞ ራሳቸውን ብቻ ነው የሚያኖሩት። ራሳቸው ብቻ እንዲኖሩ፣ ራሳቸው ብቻ እንዲደሰቱ፣ ራሳቸው ብቻ እንዲበሉ፣ እንዲጠጡ፣ እነዚህንም እግዚአብሔር ይፈርድባቸዋል። የእሱ ጋር ሚዛን አለ። ሚዛናችን እንዳይደፋ በእግዚአብሔር ፊት የሚያቀርበን በጎ ስራ እንድንሰራ የቅዱሳን አምላክ እግዚአብሔር ሁላችንን ይርዳን። የሰማነውን ቃል በልብ ሰሌዳችን ላይ ይጻፍልን። እንግዲህ ልጆች ሆይ መጨረሻው ሰዓት እንደሆነ እናውቃለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ የመጨረሻው ቀን እንደሆነ ብናውቅም እናንተ ግን ተዘጋጅታችሁ ኑሩ። ዝግጅት ያስፈልጋል። መደንገጥ ሳይሆን መዘጋጀት። በምንድን ነው የምንዘጋጀው? ንስሐ በመግባት መዘጋጀት ያስፈልጋል። በጎ ነገርን በመስራት መዘጋጀት ያስፈልጋል። መስራት ባንችል በጎ ነገርን የሚያደርጉትን ሰዎች ከመንቀፍ፣ ሰዎችን ከማሰናከል፣ ወደ በጎ ነገር የሚሄዱትን ሰዎችን እንቅፋት ከመሆን ራስን መቆጠብ። ስለዚህ ነው እናንተ ተዘጋጅታችሁ ኑሩ፣ በማታስቡት ሰዓት ይመጣል ይላል። ምንድን ነው የሚመጣው? ሞት ይመጣል። ወደ እያንዳንዱ ቤት ያንኳኳል። ሽማግሌውን ስንጠብቅ ወጣቱ ከሰፈር ይሞታል። ትላልቅ አባቶች እያሉ ወጣቶቹ ሲሞቱ እናያለን። ስለዚህ ሁልጊዜ ተዘጋጅቶ መኖር ማለት የመጀመሪያው ዝግጅት እግዚአብሔርን ይዞ መኖር ነው። በሃይማኖት ጸንቶ መኖር ነው። በሃይማኖት ብቻ መኖር አይደለም፣ በጎ ምግባርንም ይዞ መኖር ነው። ስራ ሊኖረን ያስፈልጋል። ቅዱሳንን ስናምን በአማላጅነታቸው ድንግል ማርያምን ስናምን የስደቷ በረከት ሳይለየን መሆን አለበት። በዚህ ወራት ብዙዎቻችሁ በጾም እመቤታችን አስባቸዋል። በቅዳሴ እመቤታችን አስባቸዋል። በዝክር እመቤታችን አስባቸዋል። አባቶቻችን ደግሞ በማህሌቱ፣ በቅዳሴው፣ በቁመቱ፣ በምስጋና እመቤታችን አስቧታል። አዘክሪ ድንግል አንብአ መሚረ እየተባለ በየሳምንቱ እሑድ ድንግል ሆይ ወደ ልጅሽ ወደ ወዳጅሽ አሳስቢ። ምኑን? ከልጅሽ ጋር የደረሰብሽን ጭንቅ መከራ፣ ረሃቡን፣ ጥሙን አሳስቢ። ስለ ረሃብ ስለ ጥም እመቤታችን ታውቃለች። በኢትዮጵያ ምድር ላይ እንኳን ሰዎቹ እንስሳት አራዊቱ አዝነውላታል። ውሻ በሰው አንደበት አመስግኗታል። ወፎች ጣፋጭ ጣፋጭ የሆነ ፍሬ ባረፈችበት ዋሻ አምጥተውላታል። ይህን ያደረጉላት ምድርን አስራት ሀገር አድርጎ የሰጣት ምድርን እመቤታችን ታሳስብልን። የኢትዮጵያ መከራ በዛ፣ ጌታ ሆይ በቃ በላት ይበልልን። መከራችንን እግዚአብሔር እርሱ ይቀንስልን ይሆን ዘንድ ግድ ነውና ከእንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይላል። የመጨረሻ ጥቅሳችን ይህ ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ከእንግዲህ ከጌታ ፊት የመጽናናት ዘመን የምንጽናናበትን ዘመን እግዚአብሔር እንዲሰጠን እኛ ምን ያስፈልገናል? መመለስ ያስፈልገናል። መለያየት፣ ዘረኝነት፣ አድመኝነት፣ አንዱ አንዱን መክሰሱን ሳይሆን እንደቀደም እንደ ያዕቆብ ልጆች በድለናልና የሁሉ መከራ አገኘን እንድንል ራሳችን እንድናይ ያስፈልጋል። በጎ ዘመን እንድናይ፣ ይህን ዘመን እንድንሻገር፣ ከሚተርፉት እንድንሆን ከሚጠፉት ሳንሆን ይሆን ዘንድ ግድ ነው። ይሆን ዘንድ ግድ ከሆነው መከራ ውስጥ ግን ለማለፍ መጽናት፣ መጸለይ፣ ተዘጋጅቶ መኖር፣ እግዚአብሔርን ማመን፣ ከኃጢአት መራቅ፣ ክፉ ነገርን መጸየፍ ያስፈልጋል። በማንኛውም በሚዲያውም ላይ ቢሆን ጥላቻን በማስወገድ በእጃችን ነፍስን ከማጥፋት ጥላቻን ከመዝራት እሳትን አሁን እኮ ዓለማችን ላይ አስታራቂ የጠፋበት ዘመን ሆኗል። የኢትዮጵያ ጠላቶች እየበዙ እንጂ እያነሱ አልሄዱም። ያስታርቃሉ የተባሉ ሰዎች የሉም። ጦርነቱ እንዲባባስ እንጂ እንዲቀንስ መፍትሄ አልተገኘም። ስለዚህ ከእግዚአብሔር ነው መፍትሄውና እግዚአብሔር መፍትሄ እንዲሰጠን ሁላችንም ያዕቆብ የመጨረሻ የነገረንን ኃይለ ቃል ይዘን እንሂድ። ያዕቆብ 4 ቁጥር 9 ላይ ተጨነቁና እዘኑ፣ አልቅሱ፣ ሳቃችሁ ወደ ሐዘን ደስታችሁ ወደ ትካዜ ይለወጥ ይላል። አሁን የትካዜ ወቅት ነው። አሁን የሐዘን ወቅት ነው። አሁን የለቅሶ ወቅት ነው። ደስታም ጊዜ አለው። እንደ ኢትዮጵያዊነት አሁን የምንደሰትበት ሰዓት ሳይሆን አጥብቀን ተጨንቀን የምንጸልይበት፣ የምናለቅስበት፣ ወደ ሐዘን ፊታችን የምናዞርበት፣ ሳቃችን ወደ ሐዘን ደስታችን ወደ ትካዜ የሚለወጥበት ዘመን ነው። ኃጢአታችሁን እጃችሁን አንጹ፣ ልባችሁን አጥሩ እንዳለ ልባችንን አጥርተን እጃችንን ታጥበን ሕሊናችንን ሰብስበን በአንድ ልብ ሆነን እግዚአብሔር ሆይ አጥፍተናል፣ ማረን፣ ይቅር በለን ብለን ራሳችን እንድናይ የቅዱሳን አምላክ እግዚአብሔር ይርዳን። የሰማነውን ቃል በልብ ሰሌዳችን ላይ ይጻፍልን። በሰማችሁ ጊዜ አትደንግጡ። የሚያስደነግጠውን ጭው የሚያደርገውን ወሬ እንዳንሰማ። ወሬ በመስማት ብቻ ሰዎች ሞተዋል። እንግዲህ ብዙዎች በመጽሐፍ ቅዱስ ላይ ጭው የሚያደርግ ወሬ ሰምተው የሞቱ አሉ። እነ ኤሊም ብናይ፣ የፊንሐስን ሚስት ብናይ ምጥ መጥቶባት ወልዳለች። ኤሊም በወንበሩ ላይ ወድቆ የሞተው ደንግጦ ነው። ድንጋጤ ለሌላ አደጋ ያመጣልና እንዳንደነግጥ በእምነት እንድንበረታ የቅዱሳን አምላክ እግዚአብሔር እርዳን። ወስብሐት ለእግዚአብሔር። ይቆየን።
መምህራችን ያለው ቃሉን ያስተማረን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ላስተማሩን ለመምህራችን ቃለ ሕይወትን ያሰማልን። እኛም በሰማነው ቃል እንድንጠቀም ወደ ራሳችን ተመልሰን ቅዱስ ሥጋውን ክቡር ደሙን ለመቀበል ንስሐ ገብተን ከፈጣሪያችን ታርቀን ለሀገራችን ሰላም ለሕዝባችን አንድነት እንዲሆን እግዚአብሔር አምላክ ይርዳልን ይርዳን። በመቀጠል መዘምራኑ።